ሁለታችሁም ተረጋጉ። አሁን ሀይሚ አትሰድብህም። እኔ አሁን አንተ በእንቅልፍ ልብ ተሰድበህ
አንተ ለእሷ እያገዝክ ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ እና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ዛሬ በሌላ prank መጥተናል ማለት ነው። በሚገርም prank ማለት ነው። ዛሬ ፍፄ ሀይሚንና ብሩክን የሚገርም prank አድርጓቸዋል ማለት ነው። ባለፈው እንደምታስታውሱት ሀይሚና ብሩክ ተግባብተው ፍፄን ወርቅ ሰርቀሃል ብለውት በጣም አስጨንቀውት ነበር። በጣም ያው ብሩክና ፍፄ አብሮ አደግ ናቸው፣ best ጓደኛሞች የሚባሉ ናቸውና ዛሬ ደግሞ እሱ ተበቀላቸው። ምን አድርጎ የተበቀላቸው? በጣም ነው ያስጨነቃቸው። እውነት ይህን ቪዲዮ ስታዩት በጣም ትገረማላችሁ። እንግዲህ እኔ አጠር አድርጌ ነው አጠር ምጥን አድርጌ ነው የማቀርብላችሁ ዋና ዋና point ኦቹ ማለት ነው ይዤላችሁ የመጣሁት። እስከ መጨረሻው አብራችሁ እንድትቆዩና comment ሀሳባችሁን comment ላይ እንድትጽፉልን ጋብዛለሁኝ። የቻናል subscribe ያደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share በማድረግ ሌሎች ጋር እንዲደርስ እንድታደርጉ በትህትና ጠይቃለሁ። 5000 ሞልተናል። በጣም ነው የማመሰግነው። በጣም ነው የምወዳችሁ። እንግዲህ 10 እንደርሳለን ማለት ነው። አሁን ለ10 ነው እየሰራን ያለ ነው እና ቤተሰብ ሁኑ እላለሁኝ። እስቲ ወደ ቪዲዮ እንለፍ።
ምን ሊለኝ እንደሚችል አላቅም። ለእሷ ወግኖ እኔ ላይ ሌላ ነገር ሊያደርግ ይችላል፣ አላቅም። ሀይሚ እንዲህ አድርጋኛለች፣ እንዲህ ብላኛለች፣ እንዲህ ሰድባኛለች ምናምን ምናምን ብዬ እንዳንቋሸሸችኝ አድርጌ ለብሩኬ ነግረዋለሁ። ብሩኬ ምን ሊል እንደሚችል አላቅም።
ከባድ ነው እንግዲህ ብሩኬ ፍፄም በጣም የሚወደው ጓደኛው ነው። ሀይሚ ደግሞ ፍቅረኛው ነች። እንግዲህ እየፈተነው ነው ማለት ነው። አሁን ብሩክ ለማን ነው የሚያደላው የሚለውን ሊፈትነው ነው እና ይሄ ከባድ ፈተና ነው በጓደኛሞች መካከል ማለት ነው። እና እንግዲህ ምርጥ የልብ ጓደኛ የሚባሉትን እንትን ማለት በጣም ከባድ ነው እና ብሩክ ምን ይላል? ለማን ያደላል? አብረን ነው። ብሩኬ መጥቷል። እንግዲህ
እንዴት ነሽ? አማን ነው። ካሜራ ደቀነ መጣል። ሰላም ቤተሰቦች እንዴት
ብሩኬ መጥቷል። እንግዲህ ምን ሊል እንደሚችል አሁን እንግዲህ ጉዳዩን ይነግረዋል። ከባድ ነው እውነት። እኔ ራሱ ጨንቆኛል ምን ሊል እንደሚችል ማለት ነው። ምክንያቱም ፍጹምን አብሮ አደጉ ነው፣ ሊያጣው አይፈልግም። ያው ሀይሚ ደግሞ ሀይሚ ነች። እንየው።
ሰላም በላቸው።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች፣ ፍጻም በደንብ እየለመደ ነው መሰለኝ፣ ከእናንተ ጋር እየተግባባ ነው መሰለኝ እየመጣ
አዎ እንደውም እየተላመደ ነው። በቃ ፍፄ አሁን የ YouTube channel ያስፈልገዋል፣ የራሱ ቤት ያስፈልገዋል። እና ብሩኬና ሀይሚ ይሄን አስቡበት። በቃ በራሱ ቤት እንዲመጣ አድርጉት፣ አበረታቱት። በጣም ያው ምርጥ ጓደኛ ነው ብላችሁ ነው አይደለ? በቃ ስለዚህ ወደ የራሱ ቤት እንዲኖረው አድርጉት።
ነው ብዙ ጊዜ በርሲ በርሲ ናለን ናለን አዎ ናለን፣ ደስ ይለኛል።
ናለን። ፈልጌ
ያው እንግዲህ አሁን ፈልጌህ ነበር እያለው ነው። አሁን ሊነግረው ነው ያለውን ነገር በሙሉ ሊነግረው ነው። በጣም በቃ ሌላ ሰው ሆኖ ማለት ነው ሊነግረው የተዘጋጀው።
እኔማ ሁሌ እንደፈለከኛ
እኮ እኔ እንዴት ልነግርህ እንደምችል አላውቅም።
ምን ነው ችግር አለ ነው?
ችግር እንዴት ችግር የለም ጉራ።
ችግር አለ ማለቱ ራሱ በጣም ያስደነግጣል። ምክንያቱም እንዴት ችግር የለም እያለው ነው እና ይሄ ራሱ በጓደኛሞች መካከል ያስደነግጣል። ምንድን ነው የፈለገበት ምክንያት፣ የፈለገበት ቦታ፣ ችግር አለ ማለቱ ራሱ ብሩክም በጣም የሚያስጨንቀው ጉዳይ
ችግር አለ።
ካሜራ ይዘህ ችግር አይመጣውም። ምን አስበህ ነው?
ምን አስባለሁ? አይ እኔ ልነግርህ ፈልጌ ነው እና እኔ የማይሆን ነገር ውስጥ ከምገባ ብዬ ነው ጉራዬ።
ጭራሽ የማይሆን ነገር ውስጥ ከምገባ ብዬ ነው እያለ ብሩኬ እንዲህ አለ። በጣም ደነገጠ። እውነት ያስብላል። ምክንያቱም አይታሰብም አይገመትም ራሱ ማለት ነው። እንዲህ ምን ሊሆን ይችላል? ሌላ ነገር ውስጥ አልገባም ማለት ጭራሽ እንዴ በጣም አሳሳቢ ነው።
ከማልጠብቀው ሰው የማይሆን ንግግር።
እኮ ማን ነው?
ሀይሚ ናት።
ይኸው ከማልጠብቀው ሰው የማይሆን ንግግር ማናች? ሀይሚ ነች። ይሄ አስደንጋጭ ነው።
ሀይሚ
ማለት ሀይሚ ናት።
የማይሆን ንግግር ነው የተናገረች።
አንተን?
አዎ ምን እንዳደረግኳት ራሱ እኔ አላውቅም።
ኧረ ፍፄ ሀይሚ አታረግም።
ለምንድን ነው የማታደርገው እንዴ? እኔ ግራ ገብቶ
ለምን ደግሞ አታደርገው አለ። በቃ እንዴ ሀይሚ አታረግም አለ። አያችሁ በእሷ confidence አለው ማለት ነው። ምንም እንደማትል እሷ confidence አለው፣ ግን ያው ሀይሚ አታረግም አለ። እሱ ደግሞ ማለት ነው አድርጋለች
እኮ ነው አንተን የጠራው።
ኧረ ፍፄ በእናትህ ይባስ ግራ ገባኝ። ሃይሚ አይደለም አንተን እኔን ሁላ አትሰድበኝ።
እኔ አትሰድብም።
በጨዋታ መሀል ሊሆን ይችላል እንጂ ሰውን ስትሳደብ ሰምቼ አላውቅም።
እኔ ራሴ ግራ ገብቶኛል እያልኩ እኮ ነው ብሩኬ።
ሰውን ስታውቁ እንደዚህ ነው እንግዲህ። ብሩኬ አሁን በደንብ ያውቃታል ሃይሚን። ሃይሚ እንኳን አንተን እኔን አትሰድበኝም ዲሲፕሊን የሆነች ልጅ ናት እያለ ነው። ይመችሽ። በዚሁም እንደውም ባህሪሽን አውቀናል ሃይሚ ማለት ነው። ይመችሽ በጣም።
እንዲህም ትለኛለች ብዬ አልጠብቅም።
እሺ እንዴ ኧረ ፍፄ ነው።
ለምንድን ነው የማይሆነው? ሆኖ አሁን እኔ ላይ ነው የሆነው፣ እየነገርኩህ ያለሁት እኔ ላይ ነው የሆነው።
እኔ እንዴት ሆኖ ምን ተባብላችሁ ምን ተፈጥሮ?
እኔ አላቅም። እኔ ምን እንዳደረግኳት ራሱ እኮ እኔ እንድጠይቅልኝ ነው የፈለግኩት።
አንዳንድ ጊዜ በጣም የምታውቁት ሰው እንደዚህ ብሏል ምናምን ተብሎ ሲነገራችሁ ለማመን ነው የሚከብዳችሁ። የእውነት ብሩክ የገጠመው ነገር ይሄ ነው። ሃይሚን በደንብ ያውቃታል። እንኳን አንተን እኔንም አትናገርም እያለው ነው። ግን ያው እንግዲህ ብሩኬ ታመን ይሆን ነው ወይስ ወደ ሃይሚ አትልም ብለህ እንትን ትላለህ? ግን አትልም እያለ ነው። አትናገርም፣ ሃይሚ አትሳደብም እያለ ነው።
ሃይሚ አንተ ሰደበች።
ሰደበችኝ እያልኩ ነው ቡራ። እኔ አሁን ምን እንደማደርግ ግራ ገብቶኝ ነው። የምትጠይቃት ከሆነ ጠይቅልኝ። ምን አጥፍቼ ምን አድርጊያት እንደዛ አይነት ንግግር ልትናገር እንቻለች? ምን አድርጌባታለሁ
እንዴ?
እውነት ያስጨንቃል። እውነት ለመናገር በጣም ነው የሚያስጨንቀው። በብሩኬ ቦታ ራሴን ሳስቀምጠው በጣም ከባድ ነው። ምክንያቱም በደንብ የምታውቁት ሰው እንደዚህ ሰደበኝ ምናምን ተብሎ ቢነገራችሁ specially የራሴ በምትሉት ሰው ከባድ ነው።
እኔ እንዴት ብዬ ለመነሽ? የፈለገሽ ሰደበች፣ ግን በእንደዚህ አይነት ወይ ለምን ትመጣለህ አንተ ራሱ?
ብሩኬ እኔ ችዬዋለሁ፣ ስድቡን እኮ ችዬዋለሁ። ለእሷ መልስ አልሰጠኋትም። እንደዚህ ብላኝ እንኳን እኔ መልስ አልሰጠኋትም።
ሲጀመር
ከቻልከው ፍፄ ብትወ ጥሩ ነው። ችየዋለሁ ካልክ ማለት ነው። እና ጠይቂልኝ ማለት ምን ማለት ነው? እንግዲህ አሁን ብሩክ ሁለቱ መሀል ገብቶ እንዴ ወዴት ይዳኝ? ከባድ ነው። በቃ ወዴት ይዳኛው? ከባድ ነው።
ትሳደብም ፍፄ እየዋሸኝ ነው።
ገባኝ። እኔ እየዋሸሁ ነው አይደል? ጠይቃት መታ እኔ ፊት መታ አልሰደብኩትም ትበለ።
እኔ ጠራታለሁ ማርያምን።
እኔ እንድጠራት ነው የፈለግኩት። እኔ አሁን በአንተ ፊት ማውራት ነው የፈለግኩት። እሷን
ስትመጣ ምን ሊላት ነው? አልሰደበችውም። ጠራት ፊት ለፊት እንድትናገር ፈልጋለሁ እያለ ነው። ምን ሊላት ነው? ሰደብሽኝ፣ እንዲሁ ግግም ብሎ ሰድበሽኛል። አሁን እንግዲህ እዚህ ጋር ነው የሚጠራጠሩት ማለት ነው። እሺ ብሩኬ አይጠራጠረው፣ ሀይሚ ግን ይሄ ልጅ በቃ የሆነ አይምሮ ተነክቷል ብላ እንደምታስብ ምንም ጥርጥር የለኝም። እኔ
እንደዛ ልባልበት የምችለው ምክንያት ምን እንደሆነ እኔ ራሱ ግራ ገብቶኛል።
ፍፄ ግን እኔ አሁን ለምን አልጠራትም?
ጥራልኝ። እኔ አሁን ላወራት እኮ እፈልጋለሁ።
እሺ ሰደበች። እሺ በቃ ለምን አታልፍም በቃ አይ ሁለታችሁም እኮ ሰላም እንዲ እኛ መሀል እንደዚህ አይነት ነገር እንዲፈጠር አልፈልግም።
እንዴ? ክፉ እንኳን ካሜራ አጥፍተን ማውራት እንችላለን።
ለምን አታልፋትም? ቢያንስ ብታልፋት ጥሩ ነው እያለው ነው። እሱ ግን ማለፍ አልቻለም። በቃ
እሷ ትምጣ።
ነገሩን ለማጠፍ
ሀይሚ እንዴት አስቦ እኔ ሀይሚ ጋር እደውላለሁ።
እንደውልላት እኔ እንድደውልላት እኮ ነው የጠራሁት።
እንዴት ዋልሽልኝ? ደህና ነኝ እግዚአብሔር ይመስገን። የት ሆነሽ ነው? በእናትሽ እሺ መምጣት ትችያለሽ? አዎ በጣም ነው የፈለኩሽ። 4 ኪሎ በእናትሽ ቶሎ ነው። ቶሎ ቶሎ እሺ፣ እንዳትቆይ
ቶሎ በይ ቶሎ በይ።
እሺ እናቴ። ኧረ ምንም አይደለም ብቻ ነው እንጂ
ተደውሎላታል። ሀይሚ እየመጣች ነው። ምን ይፈጠራል? ፍፄ እንደዚሁ ግትር እንዳለ ይሄዳል ወይስ እንዴት ነው?
ፍፄ
ካልሆነ እኔ እሄዳለሁ እኮ ችግር የለውም።
የት ነው የምትሄደው?
መመለስ ይችላል።
ለምን?
እኔ እንዲቀጥል
እንዴት ነው እንደዚህ የምታስበው? ለምንድን ነው የምትሄደው?
ወደ ቡታጀራ
እኔ እኮ ነኝ የተሰደብኩት።
እሺ በቃ ይቅርታ። እሺ እኔ አሁን
እኔ ያንን ነው ማወቅ የፈለግኩት እያልኩ ነው። ብሩኬ ለምንድን ነው የማትሰማኝ?
ኧረ ፍፄ እኔንም ያስጨነቀኝ የእውነት በብሩክ ቦታ ሁኜ በጣም ተጨነኩኝ። እኔ በእውነት
ትምጣ ብቻ። እኔ ግራ ገብቶኛል ነገሩን። ለእኔም እኮ ግራ ነው የገባኝ። እኔ ከሀይሚ እንደዚህ አይነት ነገር አልጠብቅም።
ኧረ ፍጹም እኔ ባስ በቃ ሊበጠስ ነው አይምሮ። ያን ሀይሚ ሰደበች።
እውነት ነው። ምክንያቱም በጣም ያስጨንቃል። የምር በጣም ነው የሚያስጨንቀው። በጣም
እንትን
እሷ ስትመጣ ተናግራለች እኮ ብሩኬ።
ጽቡቅ ጽቡቅ ተይ።
መታለች እንግዲህ።
ደህና ነሽ?
አለሁልህ። እንዴት ነህ?
መታለች። እንግዲህ ምን ሊፈጠር እንደሚችል አብረን የምናየው ጉዳይ ይሆናል ማለት ነው። ምክንያቱም አሁን ሰላም ሲላት ራሱ ገሸሽ አድርጎ ነው ሰላም እያላት ያለውና ምን ሊፈጠር ይችላል?
አለሁ። ተጣልተናል
እንዴ? ምንድን ነው ያልሽው? ምንም አላልሽኝም።
ተጣልተናል ወይ? የእሷ ጥያቄ ነው። ምንድን ነው ያልሽኝ? እሱ ደግሞ ኮስተር ብሎ ማለት ነው።
ሰደብኩት። አሁን እሱ ብሩክን ስታይ ነው
እንዴ? ብሩክን ባላይ
ምንድን ነው ፍፄ ግራ የምታጋባኝ? ሀይሚ አልሰደብሽውማ። አትዋሽኝ በማርያም። እኔ
ግራ ጋብቷታል እንግዲህ
በጣም ግራ እየገባኝ ነው።
እኔ እንደዚህ ትሰድበኛለች ብዬም አልጠበቅኩም። ከእሱ አልጠብቅም እንደዚህ አይነት ስድብ።
ሰድባኛለች
በቃ ግትር ብሎ ሰድባኛለች። በቃ
ምን ካሜራ ደቅናችሁ እንዴ?
ሁለታችሁም ተረጋጉ። አሁን ሀይሚ አትሰድብህም። እኔ አሁን አንተ በእንቅልፍ ልብ ተሰድበህ
አንተ ለእሷ እያገዝክ ነው
ይመስላል። እውነት ብሩኬ በጣም እየተከራከረላት ስለሆነ አዎ የእውነት ይመስላል። ግን ተጨንቆ ነው ሀይሚ አትሳደብም እያለ በጣም እንትን እያላት ነውና እየደገፋት ነው። ግን ያው ብትሳደብም አልተሳደብም
No ማገዝ ምናምን እኮ አይደለም። ሀይሚን እኔ እስከማውቃት ድረስ ልሰድባት አትችልም።
እሷማ ለምን ሰደብኩ ትላለች ለአንተ።
ጭራሽ ቡታጀራ ሄዳለሁ አለኝ።
አዎ እኔ እንደዚህ መቀጠልም አልፈልግም። ምንም ሳላደርግሽ እኔን እንደዚህ አይነት
ሰው ሰደበች ብሎ ነግሮህ ነው ወይስ እኔ ፊት ለፊት ነው የሰደብኩት?
እሷ ራሱ በቃ ሰው ነው የነገረህ አለችው። ምክንያቱም ማታውቀው ነገር ስለሆነ ሌላ ተአምር መስሏታል ማለት ነው።
ምን ሆነካል?
ፊት ለፊት እንዴ ምን አስዋሽ? ምን አድርገህ ነው የምሰድብህ?
ልትሰድብህም እንደማትችል አውቃለሁ፣ ግን ምን ብዬ ልናገራትሽ?
በቃ 100% እርግጠኛ ነው ልትሰድብህ አትችልም እያለው ማለት ነው። አንዳንዴ የምታምኑ ሰው በዛ ቦታ ላይ እንደዚህ ያደረገ ሲባል ለማመን ትቸገራላችሁ።
እንዴት አልገባኝም።
ምን ብዬ ልናገራት? ምን ያስቃል?
ነው
ታውቃላችሁ የምታወሩት?
እኔ አውቃለሁ። እኔ እኮ ተበዳይ ነኝ። እኔ ተበዳይ ነኝ።
ምን ሆኖ ነው? ሰው ነግሮ ከሆነ ሊያጣላን ነው።
አንቺ
ያው ሰው ነግሮ ከሆነ ልንጣላን፣ ሰው ሊያጣላን ነው። አዎ of course ብዙ ሰዎች በሰው ወሬ ይጣላሉ። ያ እውነት ሊሆን ይችላል። ግን ኧረ ፍፄ በጣም በጣም ትችላለህ። እውነት ምርጥ ትወና
ራስሽን የሰደብሽ
ፊት ለፊት
ፍጹሜ ግን ጤነኛ ነህ?
አዎ ጤነኛ ነኝ።
ፍፄ በቃ ይቅርታሽ በእሷ ስም እኔ አሁን ምንም ልል አልችልም። በቃ አንቺም
እኔ ይቅርታ አልፈልግም።
እንዴ ምንድን ነው የምትፈልገው ታዲያ? ይቅርታ አልፈልግም። ብሩክ ተጨነቀ። በእሷ ቦታ ይቅርታ እየጠየቀ ነው፣ ግን እሱ ደግሞ ይቅርታ አልፈልግም።
እና ምን ትሆናለህ ልጅቷ በቃ ተዋት።
እኔ እኮ እንትን ነው ምን እንደሆነ ታውቃለህ? እንኳን አጥፍቼ ሳላጠፋ ይቅርታ ጠይቃለሁ፣ ግን በጣም በዛ። እሺ ይቅርታ ይቅርታ እንድለን የፈለግከው?
አዎ
ይቅርታ እንድል ነው የፈለግከው። በቃ አልፈልግም እያለ ይቅርታ እንድል ነው የፈለግከው።
እኔ ይቅርታ ነበር የፈለግከው።
ይቅርታሽ።
አንተም ይቅርታ በለኛ።
ለምን
እንዴ እብድ አልከኝ?
ብሩክ በጣም ትትና በጣም ደስ ይላል። የምር በጣም ትሁት የሆነ ልጅ ነው እና ይመቻችሁ።
አንተም እብድ አልከኝ፣ አንቺም እብድ አልሽኝ። እንዳትረሱት ሁለታችሁ። እኔ እብድ
ይቅርታሽ ይቅርታሽ። እንደዛ ከመስሎ ከተሰማ ይቅርታ።
በቃ ፏ በሉ።
በቃ ፏ በሉ። በቃ ይመችህ እንግዲህ ፏ በሉ ብሩኬና ሀይሚ በቃ ግራ
ላሽ ይሄ ያንሳል ያንሳል። እናንተ ሁለታችሁ
ምላሽ ነው የምታወሩት? የምን ምላሽ
ላደረጋችሁ prank ብላችሁ ለሰራችሁ
ተበቀላቸው ማለት ነው። ባለፈው ላደረጋችሁኝ አነሰ ወይ እያለ ነው።
ይሄ ያንሳችኋል
ማለት ነው።
ምን ማለት ነው
እኮ ላደረጋችሁ prank፣ ይሄ prank ቢሆን ለእናንተ ያንሳል? ይሄ እኮ አያንስም።
እያረከን ነው
እና prank ነው እያልክ
እና prank ባደርጋችሁ
Prank። የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ዛሬ ፍጽ የተበቀላቸው ሀይሜና ብሩክን ማለት ነው። እውነት በጣም ትችላለህ። በሚቀጥለው ሌላ ቪዲዮ ይዤ እስከመጣ በያላችሁበት ሰላማችሁ ብዝት ይበል። ቻው።